ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል የሶማሊያ መንግስት ከሰሰ። ዶናልድ ትራምፕ ሁሉንም ህገወጥ ስደተኞች ከአሜሪካ የማስወጣት እቅድ እንዳላቸው አስታወቁ። ስልጣን ለቀው ከሀገር የኮበለሉት በሽር አልአሳድ ሞስኮ መግባታቸው ተነገረ። ፕሬዝዳንት ባይደን የአሳድ መውደቅ ታሪካዊ እድል ነው ሲሉ ተናገሩ። ሰላም ጤና ይስጥልን ውድ አድማጮቻችን፣ እነዚህን መረጃዎች በትንታኔ አብረን የምንቃኝ ይሆናል። እስከ መጨረሻው አብራችሁ እንድትቆዩ like፣ comment፣ share በማድረግ አጋርነታችሁን እንድታሳዩን፣ የቻናላችንን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በየዕለቱ የምንለቃቸውን ወቅታዊ መረጃዎች ለመከታተል notification እንዲደርሳችሁ የደውል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔው እናልፋለን። ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል የሶማሊያ መንግስት ከሰሰ። በሶማሊያ መንግስትና በራስ ገዟ ጁባላንድ መካከል ያለው ውዝግብ በተባባሰበት ጊዜ ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል የሶማሊያ ፌዴራል መንግስት ከሷል። የሶማሊያ መንግስት እንዳለው ሁለት የኢትዮጵያ አውሮፕላኖች ባለፉት ሳምንታት ፖለቲካዊና ወታደራዊ ፍጥጫ ውስጥ ወደ ገባባት ጁባላንድ ዋና ከተማ ኪስማዮ ህገወጥ የጦር መሳሪያ ጭነው ገብተዋል ብሏል። በተጨማሪም አውሮፕላኖቹ የቀድሞው የጁባላንድ ምክትል ፕሬዝዳንት መሐሙድ ሳኢድ አደንንና አጃቢዎቻቸውን አሳፍረው ወደ ኢትዮጵያ ተጉዟል በማለት በመግለጫው ላይ ጠቅሷል። እነዚህ የኢትዮጵያ መንግስት ተግባራቱ አገሪቱ ክልሉ የበለጠ እንዳይረጋጋና ታጣቂ ቡድኖችን በመደገፍ የጌዶ ክልልን ለመቆጣጠር የምታደርገው ጥረት አካል ነው በማለት ከሷል። የሶማሊያ መንግስት ባወጣው መግለጫ ላይ እንዳለው በግዛቱ ውስጥ ኢትዮጵያ በቅርቡ እያካሄደች ያለው እንቅስቃሴ ብርቱ የዓለም አቀፍ ሕግ የሚጥስ እንዲሁም ለሶማሊያውያን ሉዓላዊነትና መረጋጋት ስጋት ነው ብሏል። የሶማሊያ መንግስት በኢትዮጵያ ላይ እንዲህ ያለውን ክስ ሲያሰማ ይህ የመጀመሪያው አይደለም። ከዚህ በፊትም ኢትዮጵያ በፑንትላንድ፣ በጋልሙዱግና በሂርሻበሌ ክልል ውስጥ ለሚገኙ ታጣቂዎች መሳሪያና ስልጠናን እየሰጠች ነው በማለት በተደጋጋሚ ሲከስ ነበር። እሁድ ዕለት በሶማሊያ የማስታወቂያ ሚኒስቴር በኩል የወጣው መግለጫ ግን ኢትዮጵያን የጦር መሳሪያ ከማስገባት ባሻገር ባለፈው አንድ ዓመት ውስጥ ፈጸመቻቸው ያለችውን ድርጊቶች ግዛት ማስፋፋትን ዓላማ ያደረገ ነው ሲል ከሷል። የሶማሊያ መንግስት በመግለጫው ኢትዮጵያ እየፈጸመቻቸው ናቸው ያላቸው ድርጊቶች ዓለም አቀፍ ደንቦችን የሚጥሱ ብቻ ሳይሆኑ በሁለቱ ሀገራት መካከል ያለውን አለመግባባት በሰላም ለመፍታት የሚደረገውን ዲፕሎማሲያዊ ጥረት አደጋ ላይ የሚጥል ነው ብሏል። በኢትዮጵያና በሶማሊያ መካከል አንድ ዓመት ያስቆጠረውን ውዝግብ ለማርገብ የኬንያውን ፕሬዝዳንት ዊሊያም ሩቶን ጨምሮ ምስራቅ አፍሪካ መሪዎች ጥረት እያደረጉ መሆኑ በቅርቡ መገለጹም ይታወሳል። የሶማሊያ መንግስት ኢትዮጵያን በከሰሰበት መግለጫው ላይ ኢትዮጵያ ተጨማሪ ጥሰቶችን የምትፈጽም ከሆነ የግዛት አንድነቱን እንደሚከላከል እንዲሁም ከሶማሊያ መንግስትና ነጻ ሀገርነት በተቃራኒ ከኢትዮጵያ መንግስት ጋር በሚተባበሩ ግለሰቦች ላይ እርምጃ እንደሚወሰድ ጥብቅ ማስጠንቀቂያ አስተላልፏል። ኢትዮጵያና ሶማሊያ ግንኙነታቸው የተበላሸው ባለፈው ዓመት ታህሳስ ማብቂያ ላይ ኢትዮጵያ ሶማሊያ የግዛቴ አካል ናት ከምትላት ሶማሊላንድ ጋር የባህር ጠረፍ አጠቃቀም የመግባቢያ ስምምነት ከተፈራረመች በኋላ መሆኑም ይታወሳል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሁሉንም ህገወጥ ስደተኞች ከአሜሪካ የማስወጣት እቅድ እንዳላቸው አስታወቁ። ትራምፕ አሜሪካ ውስጥ ያሉ ሁሉንም ህገወጥ ስደተኞች የማባረር እቅድ እንዳላቸው፣ ነገር ግን ህልመኛ የሚባሉትን ስደተኞች ለመከላከል ስምምነት እንደሚያደርጉ በትናንትናው በተላለፈው የኤንቢሲ ቃለ መጠይቃቸው መናገራቸውን ሮይተርስ ዘግቧል። ትራምፕ አክለውም እንዳሉት ቢሮ በሚገቡበት የመጀመሪያ ቀን የወላጆች የስደተኝነት ሁኔታ ከግምት ሳይገባ ልጆች በመወለድ የሚያገኙትን የዜግነት መብትም ለማስቆም አቅደዋል። ስደተኞችን በጅምላ ለማባረር ቃል የገቡት ለሁለተኛ ጊዜ ምርጫ ያሸነፉት የሪፐብሊካኑ እጩ የሆኑት ዶናልድ ትራምፕ በጥር 20 በዓለ ሲመታቸው ከተፈጸመ በኋላ ወዲያውኑ ህገወጥ ስደት ብሔራዊ አደጋ አድርገው እንደሚያውጁና ይህን ለማስፈጸም ከፌዴራል መንግስት ሀብት ወደ ማሰባሰብ እንደሚገቡም ይጠበቃል። የአሜሪካ የሀገር ውስጥ ጉዳይ ሚኒስቴር በአሜሪካ የሚኖሩ ህገወጥ ስደተኞች ቁጥር እስከ ጥር 2022 ድረስ 11 ሚሊዮን እንደሆኑ ግምቱን አስቀምጧል።
ነገር ግን በአሁኑ ወቅት ቁጥሩ ከዚህ በላይ የመጨመር እድሉ ከፍተኛ ነው። እቅዳቸው ሁሉንም ህጋዊ ሰነድ የሌላቸውን ሰዎች ማባረር እንደሆነ በኤንቢሲ ኒውስ የተጠየቁት ትራምፕ እኔ እንደማስበው ማድረግ አለብን ሲሉ መልሰዋል። ይህን ማድረግ እጅግ ከባድ ስራ ነው። ህጎች፣ መመሪያዎች አሉ። ትራምፕ በህፃንነታቸው ወደ አሜሪካ የመጡ ህልመኞች ህገወጥ ስደተኞችን ማስወጣት እንደማይፈልጉም ተናግረዋል። ትራምፕ ከ2017 እስከ 2021 በቆየው የስልጣን ዘመናቸው ለህገወጥ ስደተኞች ድጋፍ የሚያደርገውንና ስራ የሚሰጠውን መርሃ ግብር ለማስቆም ሞክረው የነበረ ቢሆንም በአሜሪካ ጠቅላይ ፍርድ ቤት ውድቅ ተደርጎባቸዋል። የትራምፕ የዜግነት መብት የማስቆም እቅዳቸው ህጋዊ መሰናክሎች ሊያጋጥሙት እንደሚችል ተገምቷል። ይህ መብት የሚመነጨው ከአሜሪካ ህገ መንግስት ማሻሻያ ሲሆን በ1898ቱ የጠቅላይ ፍርድ ቤት ውሳኔም የሚደገፍ ነው። ትራምፕ ይህን ለማስፈጸም ሪፐብሊካኖች ህገ መንግስታዊ ማሻሻያ እንዲደረግ ግፊት ማድረግ ሊኖርባቸው እንደሚችል ጠቁመዋል። አዲሱ የትራምፕ የድንበር ሹም ቶም ሆማንና ምክትል የዋይት ሀውስ ኃላፊ ስቴፈን ሚለር የአሜሪካ ኮንግረስ የስደት ፖሊሲን ለማስፈጸም ከፍተኛ ገንዘብ መመደብ አለበት ብለዋል። ስደትን የሚያበረታታው የአሜሪካ የስደት ምክር ቤት ከ10 ዓመታት በላይ ወደ አሜሪካ የገቡ ህገወጥ ስደተኞችን ወደ ሀገራቸው ለመመለስ በየዓመቱ 88 ቢሊዮን ዶላር ያስፈልጋል ሲል ገምቷል። ሆማንም በትንሹ ይህንን ያክል ገንዘብ እንደሚያስፈልግ ተናግረዋል። ከስልጣን የተወገዱት የሶሪያው ፕሬዝዳንት ባሽር አልአሳድ ወደ ሞስኮ መኮብለላቸው ተሰማ። ከስልጣን በኃይል የተወገዱት የሶሪያው ፕሬዝዳንት ባሽር አልአሳድና ቤተሰባቸው በሩሲያ ባለስልጣናት ጥገኝነት ከተሰጣቸው በኋላ ሩሲያ መግባታቸውን የክሬምሊን ምንጭን ዋቢ አድርገው የሩሲያ መገናኛ ብዙሃን ዘግበዋል። ሩሲያ ለአሳድና ለቤተሰባቸው በሰብአዊነት በመመርኮዝ ጥገኝነት ሰጥታለች ሲሉ የሩሲያዎቹ የዜና ወኪሎች ኢንተርፋክስ እና ሪያ ኖቮስቲ ስማቸው ያልጠቀሱትን ምንጭ በመጥቀስ ዘግበዋል። እሁድ ማለዳ የሶሪያ ታጣቂዎች መዲናዋን ደማስቆን ተቆጣጥረው የአሳድ መንግስት መገርሰሱን ከገለጹ በኋላም የቀድሞ ፕሬዝዳንት ያሉበትን ለማወቅ አልተቻለም ነበር። ታጣቂዎቹ ከ2 ሳምንታት ባነሰ ጊዜ ውስጥ ነው ባልተጠበቀ ሁኔታ ግስጋሴያቸውን ጨምረው መብረቃዊ በሆነ ሁኔታ ሶሪያን የተቆጣጠሯት። የቢቢሲ የሩሲያ አገልግሎትን ጨምሮ በርካታ ምንጮች እንደዘገቡት አልአሳድ በሶሪያ ከሚገኘው ላታኪያ ከተባለው የሩሲያ የጦር ሰፈር በተነሳ የሩሲያ አውሮፕላን ከሀገር ሳይወጡ እንዳልቀሩ መዘገባቸውን አልጀዚራ አስፍሯል። የሩሲያ የውጭ ጉዳይ ሚኒስቴር እሁድ ዕለት ቀደም ብሎ አልአሳድ ስልጣን መልቀቃቸውንና ከሶሪያ መውጣታቸውን አስታውቆ ነበር። ታጣቂዎቹ አልአሳድ ፈርጥጠዋል ብለው ካወጁ በኋላ ህዝቡ የቀድሞውን መሪያቸውን ቤት ዘርፈዋል። ታጣቂ ቡድኖቹ የደማስቆ ከተማ ነፃ ነች ማለታቸውን ተከትሎም በርካቶች ደስታቸውን በጎዳናዎች ላይ ሲገልጹና ጭፈራም ሲያሰሙ ታይቷል። የሩሲያ ባለስልጣናት ከታጣቂዎቹ የሩሲያ ተወካዮች ጋር እየተነጋገሩ ነው። የታጣቂዎቹ አመራሮች በሶሪያ ግዛት በሚገኙ በሩሲያ ወታደራዊ ማዕከላትና የዲፕሎማቲክ ተቋማት ደህንነት ዋስትና ሰጥተዋል ሲል ታስ የተሰኘው የዜና ወኪል የክሬምሊንን ምንጭ ዋቢ አድርጎ ዘግቧል። ሩሲያ በሶሪያው ጦርነት በንቃት እየተሳተፈች ሲሆን ለአልአሳድ ወግና በታጣቂዎቹ ይዞታዎች ላይ ተደጋጋሚ የቦምብ ጥቃቶችን ፈጽማለች፣ እንዲሁም ለሰላማዊ ሰዎች ሞት ምክንያት ሆናለች። ታጣቂዎቹ በአውሮፓውያኑ 2015 የአልአሳድን ስልጣን ስጋት በጣሉበት ወቅት የሩሲያ ድጋፍ የጦርነቱን አቅጣጫ ቀይሮታል። በፍጥነት እየገሰገሱ የነበሩትን ታጣቂዎችን በመግፋት በሀገሪቱ ሰሜናዊ ክፍል እንዲወሰኑ አድርጓቸው ነበር። እሁድ ዕለት የተከሰተው ክስተት ከ13 ዓመታት የእርስ በርስ ጦርነት በኋላ ሲሆን ለ50 ዓመታት የቆየውን የአልአሳድ ቤተሰብ አገዛዝ እንዲያከትም አድርጎታል። የሶሪያ ጦርነት በአውሮፓውያኑ 2011 ሲነሳ በአልአሳድ ላይ በአብዛኛው ያልታጠቀ ህዝባዊ አመጽ ሆኖ ነበር የጀመረው። ነገር ግን በመጨረሻም ከእርስ በርስ ጦርነት አልፎ የተለያዩ የውጭ ሀገራት ኃይሎች የተሳተፉበት እንዲሁም በመቶ ሺዎችን ህይወት የቀጠፈና ሚሊዮኖችን ወደ ተለያዩ አገራት እንዲሰደዱ አድርጓል ሲል ቢቢሲ ዘግቧል። ፕሬዝዳንት ባይደን የአሳድ መውደቅ ታሪካዊ እድል ነው ሲሉ ተናገሩ።
ፕሬዝዳንት ጆ ባይደን የሶሪያው ፕሬዝዳንት በሽር አልአሳድ ስልጣን ለቀው ከሀገር ከኮበለሉ በኋላ ትናንት ምሽት ለመጀመሪያ ጊዜ በመገናኛ ብዙሃን ቀርበው መግለጫ ሰጥተዋል። ፕሬዝዳንት ባይደን በመግለጫቸውም የፕሬዝዳንት በሽር አልአሳድ መገርሰስን ታሪካዊ እድል በማለት የጠሩት ሲሆን ሩሲያ፣ ኢራንም ሆነ ሄዝቦላ አገዛዙን ሊያድኑት አልቻሉም ብለዋል። ባይደን በንግግራቸው አክለውም አሜሪካ በሶሪያ ዙሪያ በቀጣይ ስለምትወስዳቸው እርምጃቸው ያብራሩ ሲሆን አሜሪካ ከሁሉም የሶሪያ ቡድኖች ጋር ቀርባ እንደምትነጋገር አስታውቀዋል። ፕሬዝዳንት ጆ ባይደን በንግግራቸው አክለውም ወደ ስልጣን ከመጡ ሩሲያ፣ ኢራንና ሄዝቦላ መዳከማቸውን ጠቅሰው ይህም ለበሽር አልአሳድ መውደቅ መሰረት የጣለ ነው ሲሉ የአሳድን መንግስት መገርሰስ ድል ወደ ራሳቸው ለመውሰድ ሲሞክሩም ታይተዋል። የመረጥነው አካሄድ በመካከለኛው ምስራቅ ያለውን የኃይል ሚዛን ቀይሮታል ሲሉም ፕሬዝዳንት ባይደን ተናግረዋል። ባይደን አሜሪካ በቀጠናው የተከተለችው አካሄድ ለሶሪያ ሕዝብና ለአካባቢው አዳዲስ እድሎች ሲከፈቱ አይተናል ብለዋል። ለ24 ዓመታት የዘለቀው የበሽር አልአሳድ አገዛዝ ማብቃቱን የሶሪያ ጦር አዛዥ ለሀገሪቱ ጦር አመራሮች ማሳወቃቸውም ሮይተርስ ምንጮቹን ጠቅሶ መዘገቡ ይታወሳል።